መግለጫ አልተሰጠም። እኛ ያን መግለጫና ያን ምላሽ ነው እንትን የምንል እንጂ ይሄ ምናልባት ከፋኖ አደረጃጀት ውጭ ሆኖ ወይም ከፋኖ ፍላጎት ውጭ ሆኖ ያደረገው አካል ይሁን ወይ ሌላ ይሁን ገና የምናውቀው ነገር የለም።
በሰሜን ጎጃም ዞን ደቡብ ሜጫ ወረዳ ለስልጠና ከባህር ዳር ደርሰው ሲመለሱ የነበሩ የተባሉት ሰዎች ላይ ከዚህ የሰላም ካውንስል ጋር ግንኙነት አላቸው በሚል የተፈጸመው ድርጊት የሃይማኖት መሪዎችን፣ የሀገር ሽማግሌዎችንና እናቶችን በሕዝብ ፊት በእንብርክክ ያስኬደ ነው። ከእነዚህ ሰዎች መካከል አራቱ የተገደሉ መሆኑን ከመካከላቸውም የወረዳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ስራ አስኪያጅ አንዱ እንደነበሩ የሰሜን ጎጃም ሀገረ ስብከት የስብከተ ወንጌል ኃላፊ መልአከ ምሕረት ግሩም አለ።
ያው በመዋቅር ደረጃ እናውቃቸዋለን የሞቱትን። ድርጊቱ ሲፈጸም እንዴት እንደተፈጸመ እና ተያያዥ ነገሮችን ነው ማወቅ የማንችለው።
በእናንተ በኩል የሚደረግ ነገር አለ? አሁን ቤተ ክህነት አባል ለነበሩት ሰው?
ገና ነው። ምን አሁን መደናበር ስለሆነ የደረሰ ምንም ነገር የለም ወደኛ በመዋቅር ደረጃ። በተፈጠረው ነገር አዝነናል።
የአማራ ብሔራዊ ክልላዊ መንግስት ሐምሌ 16 ቀን 2016 ዓ.ም ባወጣው መግለጫ ከተያዙት ሰዎች መካከል ጽንፈኛ ባላቸው ኃይሎች አራት ሰዎች ጭካኔ በተሞላበት መንገድ ተገድለዋል ማለቱ ይታወሳል። የአማራ ክልል የሰላም ካውንስል የተባለው አካል ግን ድርጊቱን አሁንም ቢሆን ማን እንደፈጸመው በግልጽ የምናውቀው ነገር የለም በማለት አባላቱ ከእነዚህ መካከል እንደሌሉበት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በተረጋገጠ የፌስቡክ መገናኛ አውታራቸው የሽፍታ ስብስብና የሽብር ቡድን ያሉት ግን በስም ያልጠቀሱት አካል ለምን ስለ ሰላም ሰራችሁ ብሎ ንጹሐን የሀገር ሽማግሌዎች፣ የሃይማኖት አባቶችና እናቶችን ኢሰብአዊና ክብረነክ በሆነ መንገድ ከማዋረዱም በላይ በክልሉ ሰላም ይምጣ ስላሉ ብቻ የግፍ እርምጃ ወስዶባቸዋል በማለት ጽፈዋል። በጉዳዩ ላይ ከፋኖ ታጣቂዎች፣ ከሰብአዊ መብት ድርጅቶችና ተቋማት ምላሽና ማብራሪያ ለማግኘት ያደረግነው ጥረት አልተሳካም። ኢትዮጵያ ውስጥ እገታ፣ በእሳት ማቃጠል፣ ሰውን ዘቅዝቆ መስቀል፣ ሴቶችን መድፈርና መሰል የጭካኔ ድርጊቶች በተለያዩ ቦታዎች የተፈጸሙ ሲሆን ተጠያቂነት በአግባቡ አለመስፈኑም መሰል የጭካኔ ድርጊቶች እንዲበራከቱ።
አድማጮች፣ ቀጣዩ ዘገባችን አምስተኛ ቀኑን በያዘው ሟቾችን የመፈለግ የጎፋ ዞን የመሬት መንሸራተት አደጋ ላይ ያተኩራል። በጎፋ ዞን ጊዜ ጎፋ ወረዳ በመሬት መንሸራተት የጠፉ ሰዎችን የመፈለጉ ሂደት ዛሬ ለአምስተኛ ቀን ሲካሄድ ውሏል። የቤተሰብ አባላቸውን አስከሬን አግኝተው መቅበራቸውን ለዶይቼ ቬለ የተናገሩ አንድ የኬንቾ ሻቻ መንደር ነዋሪ፣ ሌሎች ግን አሁንም ፍለጋ ላይ ናቸው ብለዋል። የአየር ሁኔታው፣ የመንገድ አለመኖር የቀሪ ሰዎችን ፍለጋ አስቸጋሪ እንዳደረገው በጎፋ ዞን የጊዜ ጎፋ ወረዳ የአደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። አሁን ላይ የተጎጂ ቤተሰቦችን የማጽናናትና የአስቸኳይ ድጋፍ አቅርቦት ላይ ትኩረት ተደርጎ እየተሰራ እንደሚገኝ የጽሕፈት ቤት ኃላፊው አቶ የዓለም መሪነህ አስፋው ለዶይቼ ቬለ ተናግረዋል። ሸዋንግዛው ወጋየሁ ዝርዝር ዘገባውን አዘጋጅቶታል።
በጎፋ ዞን ገዜ ጎፋ ወረዳ ባለፈው ሰኞ የደረሰው የመሬት መንሸራተት አደጋም በናዳው ተቀብረው የሚገኙ ቀሪ ሰዎችን የማፈላለጉ ስራ ዛሬም ለአምስተኛ ቀን እንደቀጠለ ይገኛል። አሁንም ፍለጋ ላይ ናቸው ብለዋል።
እኔ ቤተሰብ አንድ ቤተሰብ ያው ሞቶ ተገኝቷል። Actually አስቀብረናል። ሌሎቹ እንግዲህ አስክሬኑ አሁን ወደ መጨረሻ ወደ ትናንት አካባቢ አስክሬን ሲገኝ ሰው እንኳን ደስ አለ እንኳን ደስ አለ እስከ መባባል ድረስ ደርሷል። አስክሬን በመገኘቱ ምክንያት ብቻ ማለት ነው። አስክሬኑ ጠፍቶ በመቆየቱ ምክንያት ያው ብዙ ሰው እንደገና ሁለተኛ ሀዘን ሆኖበታል። አዎ ሰዎች የጠበቁ ነው እንግዲህ ቀሪ ያልተገኙ አካላት ይገኙልናል የሚል ተስፋ አላቸው። ከዚህ በኋላ ያው ጥቂት አካላት ሊገኙ ነው የሚል ነው ያለ።
በሰኞ አደጋ የሞቱ ሰዎች ቁጥር እስካሁን 226 ስለመሆኑ የክልሉ ባለስልጣናት እየገለጹ ይገኛሉ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ግን የሟቾቹ ቁጥር 500 ሊደርስ እንደሚችል ትናንት ባወጣው መግለጫ አስታውቋል። በአካባቢው የዝናቡ ሁኔታ መቀጠሉና ተሽከርካሪ የሚገባበት መንገድ አለመኖር የቀሪ ሰዎችን ፍለጋ አስቸጋሪ እንዳደረገው የጎፋ ዞን የገዜ ጎፋ አደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። አሁን ላይ የተጎጂ ቤተሰቦችን የማጽናናትና የአስቸኳይ ድጋፍ አቅርቦት ላይ
አዲስ ነገር የለም። ያው ቁፋሮም የተደረገ ነው፣ ግን አሁን የሚወጣ እስካሁን ምንም የለም። ያው ሰዎችን ያጽናናን ነው ባለን አቅም። ያው ቤት ለቤት ለመዞር ስለሚቸግረን አንድ ቦታ ላይ በመሰብሰብ ሰዎችን ያው ያጽናናን ነው። ለእያንዳንዱም ሰው የመጣው ነገር የተሰጠ ነው። በቆሎም፣ ዱቄትም፣ ፓስታም፣ ኮሰሮም ከኢፌዴሪ መከላከያ ደቡብ እዝ ድረስ መጥተው እርዳታ ሁሉ አድርገውልን የሄዱበት ሁኔታ አለ። ከጤና ሚኒስቴር ሁሉ መጥተው ያደረጉበት ሁኔታም አለ። እስካሁን እንግዲህ ባለው ከጉዳት ሀዘን በስተቀር የድጋፍ ነገር ምንም ችግር የለብንም።
በቀበሌው ተጨማሪ አደጋ እንዳይከሰት ለመከላከል 508 አባወራዎችን በተለዋጭ የጊዜያዊ መጠለያ የማስፈር ስራ እየተከናወነ እንደሚገኝም የጽሕፈት ቤት ኃላፊው ተናግረዋል።
ወደፊት ምን ይከሰታል?
የሚለው እነዚህ የመሬት አጥኚዎች ሁሉ መጥተው የተወሰነ ቦታ ካለውልን ይሄንን ሰው አውጡና ድጋፍ መደረግ አለበት ተብሎ በአባወራ ደረጃ 508 አባወራ ማለት ነው። በቃ ይሄ ይነሳል የሚለው ነው። ሁሉም ተነግሯቸዋል። ጊዜያዊ መጠለያ አሁን ሸራ የተሰራላቸው ነው። እዛ መግባት አለባቸው። አሁን ዝናቡም ወቅቱን የጠበቀ ዝናብ የመጣ ስላለ ስጋት አሁን እሱ ቢነሱ መሬቱም ተሰንጥቆ ክፍተት ያሳየ ስላለ እስከሚሆን መጠበቅ የለብንም። በቃ ከዚህ በኋላ ማንም ሰው መሞት የለበትም። እንደዚህ አይነት ለመከላከልም ተብሎ ማለቅ የለበትም የሚል ነገር ስለሆነ ባለሙያዎች አጥንተው ነው ይሄንን መረጃ እንትን ብሎ የሰጡ።
በአሁኑ ወቅት የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎች በአደጋው የተጎዱ ቤተሰቦችን እያጽናኑ የተለያዩ ድጋፎችንም እያደረጉ ይገኛሉ። የጎፋ አካባቢ ተወላጅና በአደጋው የቅርብ ዘመዶቻቸውን እንዳጡ የጠቀሱት በኢፌዴሪ የሕዝብ ተወካዮች ምክር ቤት ዋና ተጠሪ ዶክተር ተስፋዬ ቤልጂጌም መንግስት በቀጣይ ተጎጂዎችን ለመደገፍ ይሰራል ብለዋል።
ከሶስት በላይ የአባቴ አጎት ልጆች እዚሁ ተውጧል። ስለዚህ ይሄ አደጋ ያልደረሰው የለምና በቅድሚያ ይህንን ችግር ለመፍታት ያደረጋችሁት ጥረት እናንተንም በዚሁ አጋጣሚ ማመስገን እፈልጋለሁ። መንግስት በሶስት መንገድ እየሰራ ነው ያለው። ከዞኑ አስተዳደር፣ ከክልሉ መንግስት፣ ከወረዳው አስተዳደርና ፌዴራል መንግስት ተቀናጅተው እየሰሩ ናቸው የሚገኙት። በጣም ፈጣን ደግሞ ድጋፍ የሚያስፈልጉ ሰዎች ድጋፍ መስጠት፣ ለዚህ ከላይ እስከ ታች በጣም የተቀናጀ ስራ ተጀምሯል። ይሄ ስራ ተጠናክሮ የሚቀጥል።
ሸዋንግዛው ወጋየሁ ከሐዋሳ።
ወደ ቀጣዩ ዘገባ ስናልፍ ዓለምን ያሳሰበው የምግብ ዋስትና መጥፋት በመላው ዓለም የምግብ ዋስትናና የተመጣጠነ አመጋገብ ይዞታን የገመገመ አንድ ጥናት በጎርጎሪያሳውያኑ 2030 የሚራብ እንዳይኖር የተባበሩት መንግስታት ያለመው እቅድ እንደማይሳካ አመልክቷል። እንደ ጥናቱ ባለፈው በጎርጎሮሳውያኑ 2023 በመላው ዓለም 733 ሚሊዮን የሚሆኑ ሕዝብ ለረሃብ ተጋልጧል። ሸዋዬ ለገሰ ዝርዝር ዘገባውን አጠናቅረዋለች።
እንደ ዘገባው ባለፈው ጎርጎሮሳዊ ዓመት 2023 በመላው ዓለም ከሚገኙ 11 ሰዎች አንዱ፣ አፍሪካ ውስጥ ደግሞ ከአምስት ሰዎች አንዱ ለረሃብ ተጋልጧል። በዚሁ በተጠቀሰው ዓመትም በጥቅሉ በዓለም 2.3 ቢሊየን ሕዝብ በመጠነኛና በከፋ ረሃብ ነው ዓመቱን የገፋው። ይህም በተለይ በኮቪድ የወረርሽኝ ወቅት ከታየው የቁጥር ጭማሪ ጋር የሚመሳሰል እንደሆነም ተገልጿል። ዘገባው ሪዮ ዲ ጄኔሮ ብራዚል ላይ ይፋ ሲደረግ የዓለም አቀፍ የእርሻ ልማት የገንዘብ ተቋም በእንግሊዝኛ ምህጻሩ አይኤፍኤዲ ፕሬዝደንት አልቫሮ ላሪዮ ያንዣበበውን የረሃብ አደጋ ለመቀነስ በተለይ በገጠር አካባቢ ምግብ ለማምረት መዋለ ንዋይ ማፍሰስ ወሳኝ መሆኑን ተናግረዋል።
The 2008 World Development Report already showed that agricultural growth is 2 to 3 times more effective at reducing poverty compared to growth in other sectors, and up to 11 times more effective in sub-Saharan Africa.
የ2008 የልማት ዘገባ ድህነትን ለመቀነስ ከሌላ ዘርፍ ይልቅ የእርሻው ዘርፍ እድገት በ2ና 3 እጅ አዋጪ ነው። ይህ ደግሞ በተለይ ከሰሃራ በስተደቡብ ባሉ አገራት ላይ ሲሆን 5 እጥፍ ስኬታማ ነው።
Therefore, if we want to eliminate poverty, we need strategic investments in agriculture, especially in small-scale producers who are also vital to food production.
ስለዚህ ድህነትን ለማስወገድ ከፈለግን ግብርናው ላይ ስልታዊ የመዋለ ንዋይ ፍሰት ማድረግ ያስፈልገናል። በተለይ ደግሞ ለምግብ ማምረቱ ወሳኝ በሆኑት በአነስተኛ ደረጃ ባሉት ላይ ገንዘብን ስራ ላይ ማዋል ያስፈልጋል።
Especially in small-scale producers who are also vital to food production.
ዘንድሮ ይፋ የተደረገው የዓለም የምግብ ዋስትናና የተመጣጠነ አመጋገብ ይዞታ ዘገባ ረሃብ፣ የምግብ ዋስትና ማጣትና ሁሉንም አይነት ያልተመጣጠነ አመጋገብን ለማስቀረት የገንዘብ ድጋፍ የሚል ነው። ዘገባው በተባበሩ መንግስታት ድርጅት ዘላቂ የልማት ግቦች በሚል በጎርጎሮሳዊ 2030 ዓ.ም. ረሃብን ለማጥፋት የታቀደውን ለማሳካት ዘርፈ ብዙ ስልትን ተግባራዊ ማድረግ እንደሚያስፈልግ አጽንኦት ሰጥቷል። ከዚህም ሌላ ምግብ የሚያመርተውን ዘርፍ እንዴት በገንዘብ በመደገፍ የምግብ ዋስትናን በዘላቂነት ማረጋገጥ እንደሚቻልም ያብራራል።